ሰላም ጤና ይስጥልኝ የፔጄ ተከታታዮች፣ እንደምናመሻችሁ፣ እንደምን ቆያችሁ? ሁለተኛ ጊዜ ነው ዛሬ አልፎልኝ ፔጄ ላይ ሁለተኛ go live መጥቻለሁ። በልዩ የልዩ እንግዳ ይዤ ነው ግን የመጣሁት። ብቻዬን እንደ ቅድሞ አይደለም የመጣሁት፣ ከእንግዳ ጋር ነው። ከበድ ያለ እንግዳ ጋር ነው የመጣሁት። የመጀመሪያ ቀናችሁ ከሆነ ለዚህ page እንኳን በደህና መጣችሁ። ሮዛ በሪሁን እባላለሁ። ይህንን page run የማደርገው እኔ ነኝ። I hope ድምፄ ይሰማል ብዬ አስባለሁ። ድምፄ የማይሰማ ከሆነ በ comment ብታሳውቁኝ በጣም ደስ ይለኛል። ውድ ጊዜያችሁን ሰጥታችሁ ስለምትከታተሉን እጅግ አድርገን ነው የምናመሰግነው። ድምፄ ይሰማል ብዬ ተስፋ አደርጋለሁ። በጣም ጥሩ። ዛሬ የጋበዝኩላችሁ እንግዳ ለብዙ ጊዜ አቅደን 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 በተለያየ መልኩ አንዳችን አልሳካልን ሲል መጨረሻ ላይ ብለን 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 ነው ለዛሬ ቀን የደረስነው ማለት ነው። በጣም እጅግ በጣም excited ሆኛለሁ። እንግዲህ ጥሪዬንም አክብራ እዚህ ጋር በመገኘቷ በጣም ደስ ብሎኛል። ከእሷ ብዙ ቁም ነገሮችን እንማራለን። ከሀገር ከወጣች በጣም ብዙ አመቷ ነው እና ህይወት በደንብ አስተምሯታል። ህይወት በደንብ ያስተማራት ናት እና ዘርፈ ብዙ ዘርፈ ብዙ ጸጋዎች ልበለው ወይም ደግሞ ተሰጥኦዎች ያላት እህታችን ናት እና ከእሷ ብዙ ነገር እንደምትማሩ እርግጠኛ ነኝ። በጽሞና እንድትከታተሉን ግብዣዬ ነው። እንዲሁም ደግሞ ጥያቄ ካላችሁ በ comment box ኡ እንድታሳውቁ ለማሳወቅም እፈልጋለሁ። እንግዳዬ ማናት? Flyer ያያችሁ አውቃችኋታል። ያላያችሁ ደግሞ አሁን አመጣታለሁ። ጠብቁኝ። አንድ፣ ሁለት፣ ሶስት። Here we go. ሚናዬ፣ እንኳን በደህና መጣሽ። እግዚአብሔር ይመስገን በጣም ደህና ነኝ። ከየትኛው ጊዜ ልበለው እንዲህ ከተቆነጠረች ከተረፈችው ከትንሿ ጊዜ ከልጆችሽ ከቤተሰቦችሽ ወስደሽ ነው እንግዲህ ይህንን ጊዜ ለእኔ ለመስጠት የመጣሽው፣ እንዲሁም ደግሞ ለተመልካቾቻችን ማለት ነው። በቅድሚያ ጥሪዬን አክብረሽ በሰዓቱ ስለተገኘሽልኝ እጅግ አድርጌ ነው የማመሰግነው ሚናዬ። ሚና ማናት ማለታቸው አይቀርም ተመልካቾቻችን እና እስኪ ማንነትሽን ንገሪልኝ።
እሺ፣ በጣም ነው አመሰግነው። ሁላችሁም በዚህ page እየተከታተላችሁን ያላችሁ፣ I hope የኔም ድምፅ በደንብ ይሰማል አይደል?
አዎ ይሰማል። አዎ ይሰማል።
መልካም፣ እንኳን ደህና አመሻችሁ ሁላችንም። እንግዲህ ሚና እባላለሁ። የባለትዳር፣ የአራት ልጆች እናት፣ ነርስ፣ ከዛ ደግሞ ከምንም በላይ በዚህ መድረክ ያገናኘን የ digital business mentor ነኝ፣ owner ነኝ። እንግዲህ እዚህ page ላይ ቀርቤ የማውቀውን ከልምዴ ያለፍኩበትን መንገድ share ለማድረግ መጥቻለሁ። እንግዲህ ይችን ትመስላለች ሚና። እንግዲህ እስቲ
ያው ሁሉንም አልጨረስሽም። እስኪ ያልተጨረሰው እኔ ጨርሰዋለሁ። Coach እስኪ ከመካከላችን አለች። በጣም እናመሰግናለን። እስኪ ጌታሁን፣ እንዲሁም ደግሞ ሀና ረጋሳለች። በጣም እናመሰግናለን። ከየት ነው broadcast የምናደርገው? ከአሜሪካ፣ specifically እኔ ኒው ጀርሲ ነው ያለሁት። እንግዳዬ ደግሞ ከአሪዞና ነች። ከዛ ነው host የምናደርገው ማለት ነው። አሁን ወደ ጥያቄዎች ልግባ። እንግዲህ ስትናገር እንደሰማችኋት ነርስ ነኝ፣ እናት ነኝ ብላለች እና እዚህ ሀገር ስመጣ ከሰማኋቸው አንዱ information ውስጥ የጤና ባለሙያ መሆን ወይም ደግሞ በ IT የሆነ skill ካለሽ፣ SharePoint ሊሆን ይችላል ወይም ደግሞ የሆነ እሱ ነገር ካለሽ በአመት ውስጥ ከ85,000 እስከ 100,000 ድረስ ልታገኝ ትችያለሽ። ከሁለቱ አንዱን ብታጠኝ ይሻልሻል ብለው ነው ሰዎች የነገሩኝ። እና የ health sector ኡ በጣም ከጊዜ ወደ ጊዜ ተፈላጊነቱ እያደገ የመጣ፣ still አሁንም demand ኡ ደግሞ የጨመረ፣ በተለይ ደግሞ ባለፈው 2 ዓመታት በተፈጠረው ነገር ደግሞ more demand ኡ የጨመረ profession ነው። ስራውን በጣም ከባድ ነው። እጅግ በዚህ አጋጣሚ በጣም ነው የጤና ባለሙያዎችን በሙሉ ለምታደርጉት ነገር በጣም እጅግ ክብር እሰጣለሁ ከልብ ማለት ነው። አስተማሪና ነርስ በጣም ነው የማከብረው እና ያ እያለሽ ማለት ነው፣ ያ እያለሽ እሱ ራሱ የእሱ ስራ በራሱ በጣም በቂ ነው። ያለው stress ኡ፣ ኃላፊነቱ እንደገና አራት ልጅ እንደገና on the side አለ። ቤተክርስቲያን ታገለግያለሽ፣ እሱን አውቃለሁ። እና ከዛ በተጨማሪ ምን አነሳስቶሽ ነው digital business ን ለመጀመር ያነሳሳሽ? ምክንያቱም ራሱን የቻለ ደግሞ ሌላ የሚያመጣው responsibility ስላለ ማለት ነው። እና ምን አነሳሳሽ? መቼ ጀመርሽው?
እሺ ሮዝዬ፣ በጣም የብዙ ሰዎች ጥያቄ ነው። By the way ይሄን ቢዝነስ በተለይ ሰርቼ ወደ ማስታወቂያው፣ ምክንያቱም ይሄ ቢዝነሳችን የ advertising business ነው እና በጣም ከብዙ እንደውም ከግሳጼዎች ጋር ልበለው ከእነሱ ሁሉ ጋር ነበረ ይሄ ጥያቄ የመጣውና ያው የመረዳት ጉዳይ ነው እና ደግሞ አገሩን የመዘንበት ዲግሪ ነው እና እንዳልሽው ነው። ብዙ ጊዜ የእኛ society ስንበቅል ጥሩ ትምህርት ቤት ሂድ፣ ከዛ ትመረቃለህ፣ ከዛ ስራ ትይዛለህ ነው እና ብዙ የተቀጣሪነት ስሜት ስላለን ከዛ ለተወሰኑ profession ኦች ደግሞ እንደምናየው የገቢ መጠኑ ከፍተኛ ስለሆነ ማለት ነው። ነገር ግን ህይወት ከዛ በላይ ነው። ህይወት ከተቀጣሪነት፣ ህይወት ከተወሰኑ ሺዎች በላይ ነው እና ምንድነው እኔን ወደዚህ ትራንዚት ያደረገኝ ትልቁ ነገር ሁል ጊዜ ተጨማሪ ነገር ኖሮን ስራ ብንሰራም ገንዘብ ብናገኝም የምናጣቸው በጣም ብዙ ነገሮች አሉ። ግን በህይወታችን መሰረት የሚያስይዙ ነገሮች ማለት ነው። እኔ ያጣኋቸው ለምሳሌ ረጅም ሰዓት ስሰራ ልክ መጥቼ ይደክመኛል፣ ተኛለሁ። ከዛ the next day ልሄድ ስል ልክ scrub ኤን አድርጌ ልወጣ ስል የልጆቼ አይን አለ፣ "Mom ዛሬ" የሚሉኛል ማለት ነው። እና ያ ህመም ነው። በቃ ጥዬ ያንን ነገር መሄድ፣ ያንን እያሰላሰልኩኝ መሄድ እና አንዳንድ ጊዜ በገንዘባችን ማንተካቸው ቤት ውስጥ እኔ ብኖር የምጠቅማቸው ልጆቼን መሰረት ማስይዛቸው ብዙ ነገሮች አሉ እና አንዳንድ ጊዜ ህይወትን balance አድርጎ መሄድን ስላልተማርነው በቃ መሮጥ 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 ይሆናል። የሆነ ነገር ሲይዘን ደግሞ እንቆማለን። ስለዚህ ትልቁ ያስተዋልኩትና በነበረኝ ሮዝዬ ወደኋላ ትንሽ መለስ ብዬ ተመልካቾቻችን እኔን የማያውቁኝ ሰዎች እንዲረዱ ያለውን struggle ማሳየት ስለምፈልግ እኔ እዚህ ሀገር በትምህርት ዓለም አገር ቤት በነበረኝ ጎበዝ ተማሪ ከሚባሉት ውስጥ ነኝ ነበርኩ። አሁንም ትምህርት ወዳለሁኝ። ማንንም ሰው ከዚህ ከ educational system academic እንትን እንዲወጣ ማንም ሰው recommend አላደርግም። ምክንያቱም ያ ነው አለማችን እየቀየረ ያለው እና በዚህ እንትን ገንዘብ ብቻ ሳይሆን እውቀትን መሰረታዊ ነገር ስለሆነ ማለት ነው። ያንን ይዤ ስመጣ ግን እዚህ ሀገር የ master's degree level እውቀት ይዤ መጥቼ ምንም ነገር የገጠመኝ የለም። እንዳልሽው ሰዎች ወደ IT field ሲሄዱ share information አልደረሰኝም ነበር እኔን ማለት ነው። እና አንዳንዴ ያው እንደዚህ block መደራረጉም ስላለ እና ሬስቶራንት፣ gas station፣ hair salon ያልሰራውበት ቦታ የለም። Ups and downs ኡን አውቀዋለሁ። Struggle አድርጌም ነው even ሬስቶራንት ራሱ የተቀጠርኩት ማለት ነው። ሲመለከቱኝ የሚያዩኝ ሄጄ የጠየቅኩበት ቀን ያቺ moment አለች እና ያቺን ህይወት አውቃታለሁ። የቱ ጋር ከፍ የቱ ጋር ዝቅ ስትይ ማለት ነው። ሬስቶራንትና gas station እየሰራው ነበር ትምህርት ቤት መሄድ እና it was so painful። ከዛ ልጅ መጣ። ከዛ ቤት support ማድረግ አለብኝ። ከዛ ባለቤቴ ፈተና እንዲፈተን መርዳት አለብኝ። እነዚህ ሁሉ ነገሮች እያሉ ግን I was a fighter። ስለዚህ I never stop fighting ማለት ነው። ይሄ ያስፈልጋል። ለምን? ስራ ስለማይመረጥ ማለት ነው። እና ያንን አልፌ nursing ለዛውም ዲግሪ አይደለም የገባሁት፣ master's degree ነው ቀጥታ የገባሁት ማለት ነው። እና ያንን ሳደርግ ሁለት ነገሮችን እያደረኩ ልጄን daycare ጥዬ ሌሊት 5 in the morning ተነስታ የ3 ዓመት ልጅ daycare ጥለን ነው ምን ሄደው ማታ 6 ነው pick የምናደርጋት። ይሄ ሁሉ ካለፈ በኋላ ተመልሼ ሁለተኛ ልጅ መጥቶ ሶስት ስንቆጥር ያለውን pain years of ምንድን ነው የአመታት ህመም ነው ማለት ነው lose እያደረግን ያለ ነው። ስለዚህ ልጆቻችን ምን እየሆኑ ሳይፈልጉ በግድ survivor እየሆኑ ነው። ስለዚህ ገንዘብ ቢመጣ ጊዜ ሳንሰጥ ያሳደግናቸው ልጆች ማንን ነው የሚከሱት? አይምሮስ ማንጋ ነው የሚተኛው? ለዛ ነው ምን ያለው እንዴ ለፋው ይሄ ሁሉ አመት ረጅም ሰዓት ራሴን አጥቼ ደረስኩኝ፣ ስራ መጣ፣ ግን what's worth የሚያደርገው ምንድን ነው? ይሄ የምለፈው ለልጆቼ ነው፣ ለ future ኡ ነው። ልጆቼን አሁን ካጣዋቸው ነገ ይህንን በምንድን ነው ምንድን ነው የምመልሰው? We don't know you, you're not there ብባል ምንድን ነው which ደግሞ የዚህ ሀገር ልጆች የሚጠይቁት። ምክንያቱም community wise እኔ በጣም involve አደርጋለሁኝ እና ብዙ ልጆች የሚያነሱት ይህንን why ብለሽ ስትጠይቂ this is how we grew up, nobody there, nobody asked us የሚለውን ማንም አይጠይቀንም የሚለው ነገር ነው የመጣው። ስለዚህ ለዛ ነው ቆም ብለን ማሰብ ጀመር። ምን የቱ ይበልጣል? የሆነ ነገር ትንሽ ነገር በማጣት ራስንም ቤተሰብንም ጤነኛ ማድረግ እና ነገን ሰላም ማድረግ ወይስ ገንዘብ ብቻ ብሎ ሮጦ ሁሉንም ነገር ማጣት? እዚህ አገሩ አልን ደግሞ መልሰን አገሩ opportunity ያለበት፣ what's opportunity? ስለዚህ እኔ ሀገሬም ሆኜ የማልሰቃየውን ስቃይ እዚህ የተሻለ ሀገር ላይ መጥቼ ለምንድን ነው የምሰቃየው ብዬ አሰብኩ። ስለዚህ ምርጫዎችን ፈለግኩ ማለት ነው። እቤት ሆኜ ምንም ሳላጓድል፣ በዛውም የአንድ እውቀት ብቻ አይደለም፣ የነርስነት እውቀት ብቻ ሳይሆን የ digital marketing እውቀት career በሰፊ እንመጣበታለን። በኮርስ የተደገፈ ዓለም አቀፋዊ የሆነ ነገር እያገኘው ከልጆቼም ሳላጎድል ነገን ማስተካከል ለልጆቼ ለሌላው ለማስባቸው በህይወቴ ለማስባቸው ነገር የሚያሳካበት ነገር ቴክኖሎጂ ከሰጠኝ why not give it a try ብዬ አይቼው አምኜበት መጣው ማለት ነው። እና ትልቁ ነገር የ financial independence መኖር ብቻ አይደለም፣ financial ኡን ለማጣጣም ጊዜ የሚያስፈልግ። ለዚህ ነው እኛ business community ውስጥ ከሐኪም እስከ low level የምንላቸው ሰዎች ያሉት። ለምን? የጎደለው ትልቁ ነገር ህይወትን፣ የግል ህይወትንና የሌላውን አመጣጥኖ መኖር ነው። ያንን balance እያመጣን ካልሄድን በስተቀር ህይወት ጣዕም ስለማይኖረው ነው ላለውኝ ሮዝዬ።
በጣም በጥሩ ሁኔታ ነው የመለስሽልኝ እና የተናገርሽው story ከሰጠሁት ርዕስ ጋር በደንብ ይሄዳል ብዬ አሰብኩኝ። ርዕሱን ያው ሁሉም ሰው አንብቦታል ብዬ አስባለሁ። አዳዲስ የገቡ ሰዎች ይታዩኛል። ማህሌት ሰላም ብያለው። አልማዝ ሰላም ብያለሁ። ይሄ በጣም የብዙ ሰዎች ህመም ነው እውነት ለመናገር ማለት ነው። በተለይ ደግሞ ኑሮን እናሻሽላለን፣ ራሳችን ተቀይረን ቤተሰቦቻችንም እንቀይራለን ብለን ለመጣን ብዙ ሰዎች የማይካድ ሀቅ አሁንም ድረስ እየሄድንበት ያለው as if we're acting ምንም ደግሞ መቀየር የማይቻል የሚመስላቸው ደግሞ በጣም ብዙ ወላጆች አሉ። በቃ በዛው በዛው ባለበት እና ብዙ ሰው ስንትና ስንት ቦታ ላይ ይደርሳል የተባለ ሰው አንድ መጀመሪያ እዚህ ሀገር ሲመጣ እንደ ድልድይ ሆኖ ሊያገለግለው ሲገባ በገባበት ስራ እዛው ላይ ግን 10 ዓመትና ከዛ በላይ ቁጭ ብሎ ሲሰራበት ይታያል ማለት ነው። በተለይ ደግሞ በእኛ ማህበረሰብ እና የእኛ ማህበረሰብ መልካም ነገር deserve አያደርጉም እንዴ ብለን ብዙ ጊዜ እንድንጠይቅ ሁሉ ያደርገናል። እና ይሄ ውይይት የምናደርገው በነገራችን ላይ የኛ የ business platform እየወጣችሁ go live አድርጉ ብሎ ስለሚያስገድደን አይደለም። ይሄ መነሻ ላይ መጀመሪያው ላይ እናገረዋለሁ ብዬ ነበረ ነገር ነው እና ስለሚያስገድደን አይደለም የምናደርገው፣ ውስጣችን ቁጭት ስላለ ነው። ውስጣችን የሚያንገበግብ እንደ እሳት የሚያንገበግብ ቁጭት ስላለብን ነው ከውስጣችን ማለት ነው። ምክንያቱም የሌላው ማህበረሰብ የፊሊፒንስ፣ የ Indians፣ የ Nigerians፣ የጋናውያን፣ የበርማ በጣም በደንብ well organized በሆነ መልኩ እርስ በርሳቸው እንደዛ እየተረዳዱ ከባዶ ተነስተው የትና የት ደረጃ ላይ እንደደረሱ ስንመለከት እንዴት ይሄ ለእኛስ መቼ ይሄ ነገር ለእኛስ ማህበረሰብ ሆኖ መቼ ነው የምንመለከተው የሚለው ነገር ቁጭት ስላለብን፣ እንደገና ደግሞ ሰዎች ስለማያውቁት ነገር እንደው በመሰላቸውና በወደዱት ነገር እየተነሱ ገለጻ ሲሰጡ ስለማያውቁት ነገር እንዴ ሰው እንዲህ አይነት ስለማያውቀው ነገር ገለጻ ለመስጠት ሞራል ካለው እኛማ ስለምናውቀው ነገርማ ከሞራልም በላይ ያለን ስራውንም አድርገነውም ስላየነው መግለጽም አለብን። የተሳሳቱ ግንዛቤዎች መቀጠል የለባቸውም። ውሸት ሲደጋግም እውነት ይመስላል። ስለዚህ ይህንን ነገር ማድረቅ አለብን፣ ትክክለኛውን ነገር እየተናገርን በማለት ነው ይህንን የግንዛቤ ማስጨበጫዎች በተለያየ ርዕሰ ጉዳዮች እያዘጋጀ የምናመጣላችሁ ማለት ነው እንጂ ቢዝነሱ ስለሚያስገድድ አይደለም። ምናልባት እነዚህ ልጆች go live መስራት ብቻ ነው እንዴ ስራቸው ብላችሁ እንትን confusion ውስጥ እንዳትገቡ ብዬ ነው ይህንን መናገር የፈለግኩት። ሚናጊ፣ በጣም የሚገርመኝን ነገር ልጠይቅሽ አንቺን። ሚስት ነሽ፣ እናት ነሽ፣ የአራት ልጆች እናት ነሽ። በሙያሽ ደግሞ community ሽን ታገለግያለሽ። ከዛ ውጪ ልጆችን ሰንበት ትምህርት ቤት ታስተምሪያለሽ። PhD ተማሪ ነሽ።
አምስት፣ እስካሁን ድረስ አምስት ነው የቆጠርኩት። ቤቱ manage ይደረጋል አይደለ? ቤቱ manage ይደረጋል። እንደገና ደግሞ ከዛም በላይ ደግሞ ከአምስት ነገሮች በላይ ነው እንደገና ደግሞ ስድስተኛ ነገር የጨመርሽበት ማለት ነው። እና ብዙ ሰዎች ሁለትና አንድ ነገር ብቻ manage እያደረጉ ጊዜ የለንም፣ ጊዜ የለንም ይላሉ ሰዎች። I'm busy, I'm busy, I'm busy እንላለን እና busy የሚለው word በጣም overused ሆኗል ብዬ አስባለሁ እኔ ሳስበው። እና እንዴት አድርገሽ ነው ጊዜሽን manage የምታደርጊው? ይሄንን በደንብ እንድትነግሪ እንፈልጋለሁ። ምክንያቱም how can አንድ ሰው እንዴት ነው የእነዚህን ሁሉ ነገሮች manage ሊያደርጋቸው የሚችላቸው? ምናልባት ደግሞ እኔ የማላውቃቸው ሌሎች ደግሞ ነገሮች ደግሞ ሌሎች commitment ኦችም ሊኖርሽ ይችላሉ፣ እኔ ያልገለጽኳቸው ደግሞ ማለት ነው፣ አንቺ ራስሽ የምታውቂያቸው። እና እንዴት አድርገሽ ነው ጊዜሽን የምትጠቀሚበት?
እሺ ሮዝዬ፣ ምንም magic የለውም። ግን እንደው ወደ ጥያቄሽ ከመሄዴ በፊት ሁል ጊዜ መናገር የምፈልገው ነገር፣ ሁሌ የምረሳው በእንደዚህ አይነት discussion አንድ ነገር አለ፣ በተለይ እህቶችን በተመለከተ ማለት ነው። እና ምን አለ፣ በተለይ በተለይ የሆነ ትምህርት የተወሰነ ደረጃ ደርሰው የመጡ educated የምንላቸው እህቶች አሉ አይደለ? ዲግሪ፣ ዲፕሎማ፣ masters ም doctoral degree ም ደርሰው ትዳር ውስጥ የገቡ እህቶች ጋር ያሉ ሁላችንም face የምናደርጋቸው ይቺ ድሮ ይዘናት የመጣችው ይቺ እንዴት እንተዋለን ያለን የተማርነውን ነገር ትተን እንደዚህ አድርገን፣ ምክንያቱም በብዙ society ዎች ዘንድ ብዙ እንደ እምነታቸው እንደ belief ኣቸው እናቶች ምንም ምንም እንኳን ቢሆን በተለይ በዚህ በትዳር ህይወት ውስጥ ልጅ ከመጣ በኋላ እንደ እናት አይኮን፣ እናት ብዙ ነገር provide nurturing nature ስላለንም ማለት ነው። እና ያንን give up አድርጎ ቤት ውስጥ ልጆችን ማሳደግ ላይ ሲመጣ በብዙ ሰዎች ዘንድ ማለት ነው፣ በብዙ ትዳር መካከል ችግር ይፈጠራል። Because I have to go out, how can I give up my profession? እኔም የለፋውበት ነው፣ ብዙ ነገሮች አብረውን ስለሚመጡ ማለት ነው። እና አንዳንድ ጊዜ የምንሄደው ሙያዬን እወደዋለሁ። እኔ ሶስተኛ አራተኛ ልጅ ከወለድኩ በኋላ ኮቪድም hit አድርጎ ወደ ስራዬ ቀጥታ አልተመለስኩም። ለምን? ባለቤቴም ጤና ባለሙያ ነው። እዛ ላይ ሁለታችን ከተገኘ የሚመጣውን ችግር ሁሉም ሰው ስለሚረዳው ማለት ነው። እና ያንን safety ለመጠበቅ ቤተሰባችንም ደግሞ የጎደለበትም ህይወት ቅድም እንዳልኩት ትልቅ ነገር ስለጎደለ እኔ ቤት ውስጥ ሆኜ ማሟላት የምችላቸው ሙያዬ ማላጣበት የግዴታ bedside አለመሆኔ ነው እንጂ በ profession ኤም ብዙ ስራ አለ እያደረግኩት፣ በነፃም እንኳን የማደርጋቸው ነገሮች ራሱ በጣም ብዙ rewarding ናቸው። Financial የሆነውን ነገር ደግሞ substitute ለማድረግ አሁን በ masters degree ላይ ያለውን ሰውዬ ሴትዮ ወደ doctoral degree ው ከሄድኩኝ then I'm still working, I'm still የኢንትኔን up level እያረኩት ነው። ሌላው ደግሞ financially supply የሚያደርግ ማድረግ የምችልበትን ተጨማሪ እውቀት የሚያስገኝንን ይህን ቢዝነስ ጀምሬያለሁ። ይህ ቢዝነስ ከቢዝነስነቱ በተጨማሪ career ነው የሚለውን አጽንኦት መስጠት እፈልጋለሁ። እና ብዙ ጊዜ is it giving up ወይ ማለት ተስፋ መቁረጥ ወይስ ማሳደግ ራስን፣ ያለውን opportunity መቀየር፣ የቤትን ሰላም መጠበቅ፣ ከዛ ስለ ቤትስ አለማጉደል፣ ከዛ ራስን መጠበቅ፣ ከዛ የቤተሰብ ጤንነት ማምጣት በብዙ ጊዜ miss የምናደርጋቸው ነገሮች ናቸው። ትንሽ ነገሮችን በመቀየር ሁሉን ነገር ሰላም ማድረግ ሲቻል ውስጤን እየቆረቆረኝ ለምንድን ያልወጣሁትኝ ይሄ ሁሉ ዓመት ለፍቼበት አንድ ሰው ብቻ እንዲያ ይሄ ስለገጠመኝ ነው። ብዙውን ጊዜ አናነሳቸውም እነዚህ አይነቶችን issue ዎች። እና የእውነት የእውነታችን ስንነጋገር ለማህበረሰባችን የሚጠቅም አሀ ብሎ እህቶች እንዲሉ ስለምፈልግ ይችን መጥቀስ እፈልጋለሁ። እና ሀገሩን በተለይ የውጭውን ዓለም እንጠቀምበት በብዙ አይነት መንገድ ማለት ነው። ቤት ሳይናጋ፣ ትዳር ሳይፈርስ፣ ጭቅጭቅ ሳይመጣ እናት ቤት ማድረግ የምችለውን እያደረገች ለልጆቿ future የሚያሳይ still hard working provider አለው የምትባል እናት መሆን ይቻላል። ስለዚህ ይህንን አጽንኦት መስጠት እፈልጋለሁ። እና እኔ ይህንን ሳደርግ ጊዜ ተርፎ፣ ጊዜ ለማንም ተርፎ አያውቅም፣ ግን እግዚአብሔር 24 ሰዓት ሰጥቶናል። ምንድን ነው የተማርኩትኝ እዚህ ቢዝነስ ውስጥ ራሱ ስመጣ ከእንትኑ የተማርኩት automation system ኦቹን እየገባኝ ሲመጣ ያየው ትልቁ ነገር ምን መሰለሽ ሮዚ? ይሄን መማር፣ ራሴን ዲሲፕሊን ማድረግ፣ አሁን ድሮ ከነበረኝ ውጪ ማንን መቼ ላድርግ፣ ምክንያቱም successful መሆን የምፈልግበት ጥግ አለ። ስለዚህ ይሄን አይነቱን ኢንቨስትመንት ራሴ ላይ አድርጌ ስመጣ system ኡ ደግሞ የሰጠኝ ነገር ስላለ ያንን ነው manage ማድረግ የተማርኩት። አሁን የሚቀጥለው ጥያቄያችን ላይ ስለ struggle ስናወራ ያንን እንዴት እንደምናሸንፋቸው እናወራቸዋለን። እና እኔም ያደረግኩት ነገር ምንድን ነው? ራሴን self discipline ማድረግ፣ መቼ ነው ምን ማደርገው፣ መተው ያለብኝን የማይጠቅመኝን ነገር ትቼ፣ እውነት ለመናገር ማለት ነው። በቃ ብዙ ሰዓት ለሌላ ነገር የማጠፋውን ነገር ትቼ ፕላን ማድረግ ጀመርኩ። ለምን? Future ኤ ይበልጣል አሁን ዛሬ ከማጠፋቸው ነገሮች። መጽሐፍ ማንበብ፣ ራስን በ exercise መደገፍ፣ ከዛ የልጆችን ነገር ማሟላት፣ ከዛ ለ training በዚህ ሰዓት፣ ከዛ በዚህ ቀን በዚህ ቀን schedule አድርጌ ደግሞ ኤጅት community ውን ለማስተማር እንደዚህ አይነት interview፣ ከዛ የትምህርቴ ሰዓት፣ እንደዚህ ሰዓቴ ውስጥ ገባ ማለት ነው። ስለዚህ ይሄንን ያስተማረኝ የሰዎችም life experience ነው። ስለዚህ በግዳችን shape መደረግ እንፈልጋለን። ለምን? ማንኛውም ነገር sacrifice ሳታን መስዋዕትነት ሳይከፈል የሚመጣ ምንም ነገር perfect it was a hard thing to learn ስላልኖርኩበት ማለት ነው። ግን I am able to manage it። እና ደስ የሚለው በጎ future ሲታይሽ እዚህ ጋር የምታልፊያቸው pain ኦች learning experience እንጂ pain አልሆኑልኝም። ለዛ እንጂ 24 ሰዓቱ ተለጥጦ አይደለም ማለት ነው።
በጣም prioritize ማድረግ፣ አሁን የተረዳሁት፣ ከንግግርሽ የተረዳሁት ነገር prioritize ማድረግ፣ ብዙዎቻችን በማይጠቅሙን ነገሮች ላይ በጣም ብዙ ጊዜያችንን ስናባክን እንታያለን። ወይ ችግሮችን ፈተን አንፈታቸው፣ ራሳችን ላይ ውጥረትና ጭንቀት እየጨመርን እንዲያውም ሌሎች ከኛ ከሚጠበቁትን ነገሮች በአግባቡ እንኳን እንዳናከናውን እስከሚያደርገን ድረስ ማለት ነው። በቃ ሽባ ነው የሚያደርግን የምንሰማው የምናያቸው ነገሮች። እና መቀነስ ያለብኝን ነገር ቀንሼ፣ ቅድሚያ መስጠት ላለብኝ ነገር ቅድሚያ ሰጥቼ፣ እንደገና ደግሞ ያለኝን 24 ሰዓት ደግሞ ሁሉንም ሰዓት ሸንሽኜ ወይም አስተካክዬ ምን ነገር የት ሰዓት ላይ ላስገባ የሚለው ነገር በማድረግ ነው እንግዲህ ይህን ሁሉ ነገር manage ማድረግ የቻልሽ ማለት ነው። ይሄ በጣም ትልቅ አይን የሚከፍት discussion ነው ብዬ አስባለሁ። እና እንትንም ካለ ነው፣ ፍላጎትም ስላለ ጭምር ነው። አንድም ያልተጠቀሰ ነገር ፍላጎት ስላለ ነው። ነገን የተሻለ ለማድረግ ፍላጎት አለ፣ ተነሳሽነቱ አለ። እንደገና ደግሞ commitment ኡም ጭምርም ስላለ ነው። ያንን የተሻለ ለማድረግ courage ኡ ጭምርም ስላለ ነው እንደዛ የሚያደርግሽ እንጂ ያለኝ ይበቃኛል ብለን ብዙዎቻችን ምድምድ ብለን እንደተቀመጥነው እንደዛ ማድረግ ይቻል ነበር። እና ይሄ በጣም ለብዙዎቻችን አርአያ የሚሆን ነገር ነው። በጣም እናመሰግናለን ሚናዬ። እኛ ስንናገር፣ ቀጣዩ ጥያቄ ማለት ነው፣ ስንናገር digital entrepreneurs ነን እያልን እንናገራለን። እና digital entrepreneur ምን ማለት ነው? ከዛ በኋላስ ያለውስ challenge ምንድን ነው? አንድ ሰው digital entrepreneur ሲሆን ሊገጥሙት የሚችሉት challenge ኦች ምንድን ናቸው? እነሱን ለተመልካቾች ብትገልጭልኝ።
እሺ፣ በጣም ነው የማመሰግነው። እንግዲህ ወደ ጥያቄሽ ቀጥታ ስገባ digital entrepreneur ማለት አንድ ሰው በ online system የ digital world ኡን ወይም ይሄ የቴክኖሎጂ የሚፈጥረውን በኢንተርኔት፣ በ social media ወይም በይነመረብ የምንለውን ነገር ተጠቅሞ ስራ መስራት መቻል ይቻል እና ስራ መስራት ብቻ ሳይሆን ስራ መፍጠርም። ምክንያቱም አሁን የኛ ስራ እኛ እያደረግን ያለነው ነገር ምንድን ነው? ራሳችን business owner ከመሆናችን በተጨማሪ ሌሎች ሰዎች እንደዚህ አይነት system እንዳለ ማሳወቅ፣ ራሳችንን በ training ደግፈን የራሳችንን ችሎታ ክህሎት እያሳደግን ሌሎች ደግሞ በክህሎት የታደገ የታጀበ ወይም ደግሞ የታገዘ ማንነት ኖሯቸው ሌሎችንም ወደዚህ ዓለም ማምጣት ነው። ለምን? በአሁኑ ሰዓት ብዙ ነገሮች ወደ social media፣ ወደ ብዙ ሰው የሚያሳልፈው እንትኑንም ብናይ data ውንም ብናይ ብዙ ሰው social media ላይ ያሳልፋል። ለዚህ ነው የብዙ አይነት system ላይ ያሉት company ዎቹ ወደዛ ትራንዚት ማድረግ የጀመሩት ማለት ነው። ስለዚህ እኛ ያለንን የ business ኡን owner የንግዱ ባለቤቶች ብቻ ሳይሆን ንግዱ እንዴት ወደ ሌሎች መተላለፍ እንዳለበት የምናውቅ ከዛ ለማሳወቅ የተነሳን ሰዎች ነን።
Specifically ወደኛ ስንመጣ social media attraction marketing ነው የሚባለው። ያ ማለት ራስን በ brand ማለት የኔን quality በማሳደግ እኔን የሚገልጹኝንና እኔ ጋር አብረው ሊሰሩ የሚችሉ ሰዎችን lifestyle ኤን ለእነሱ ማቅረብ ነው የኔ ስራ ማለት ነው። እንዲህ ለማድረግ ግን step ኦች መከተል ይገባኛል፣ ትዕግስት ይገባኛል። ለዛ ደግሞ እንዴት ማድረግ እንዳለብኝ በተለያዩ platform ኦች ላይ የበቂ የሆነ ምንድን ነው up to date የሆነ training በማግኘት ራሴን እያሳደግኩኝ ለራሴ ብቻ ሳይሆን ለሌሎች ራስ ማቅረብ የምችል ሰው ማለት ነው ያ ሰው። ስለዚህ ይህንን አጽንኦት ሰጥቼ challenge ኦቹ ምንድን ናቸው? Challenge ኦቹ አንደኛ የ ambition ያለው ሰው መሆን ያስፈልጋል። Out of nowhere አይመጣም። ግን እንዳልኩሽ ይቺ ታምቃ የቆየች ማንነት መኖር አለበት። ያ ማለት ረጅም ሰዓት መስራት የሰለቸው ሰው፣ paycheck to paycheck መኖር የሰለቸው ሰው፣ የሆነ ችግር በተፈጠረ ቁጥር ጉዴ ፈላ ደግሞ ወይ ምን ውስጥ ልገባ ነው ማለት፣ ትራፊክ ውስጥ stuck መሆን የሰለቸው ሰው፣ በ alarm መነሳት የልጆቹ ድምፅ የሰለቸው ሰው፣ ከቤት እንትን አለ time ን manage አለማድረግ የሰለቸው ሰው፣ እነዚህ አይነት ሰዎች ግን ቢዝነስ መስራት የሚፈልጉ የቱ ጋር መጀመር እንዳለባቸው የማያውቁ ሰዎች፣ እነዚህን ነው እኛ አሁን እየፈለግን ያለ ማለት ነው። እነዚህ ሰዎች ናቸው qualified የሚሆኑ ሰዎች። ከዛ እነዚህ ሰዎች ደግሞ ምን አላቸው? ለመማር፣ አንድን ነገር ከ scratch ለመማር። አሁን እኔ ነርስ ነኝ ንጽት ያልኩኝ ምንም የቢዝነስ እውቀት የሌለኝ ሴትዮ ማለት ነው። ስለዚህ ስመጣ የሚሰጠኝን ነገር በሙሉ በግልጽነት በፈቃደኝነት ምጥጥ ለማድረግ ፈቃደኛ መሆን። ሁለተኛ ቢዝነስ የሚለው ነገር ሊገባኝ ይገባል። ስራ አይደለም የምቀጠረው፣ ቢዝነስ ነው። ቢዝነስ ደግሞ ክስረትም ትርፍም አለው። ስለዚህ ብዙ ጊዜ ደግሞ ነጋዴዎች ከስረው ነው የሚያተርፉት። ያ ምንድን ነው? ያ የሚሄዱበት progress፣ ያ journey ው፣ ያ መንገዱ፣ ያ የሚያሳልፉት ቢዝነሱን ለማወቅ የሚያስፈልጋቸው ጊዜ የትምህርት ጊዜ፣ የ patience፣ የጽሙና ጊዜ ነው ማለት ነው። ስለዚህ ያችን key፣ ያችን የሚፈልጓትን የ success point ያገኟት ቀን profit ኡ ደግሞ reward እያደረጉ ራሳቸውን የሚሄዱበት ነገር ነው። ስለዚህ በዚህ process ውስጥ እኔ ያጋጠመኝ ነገር አንደኛ ለቴክኖሎጂው ቅርብ ነኝ ብዬ የማስበው ሴትዮ እንዳልሆንኩ መረዳት። ለምን ፌስቡክ ከ normal post በላይ፣ ፎቶ ከመለጠፍ እና የሰዎችን like share ከማድረግ በላይ በምን መልኩ እዚህ ጋር መጥቶ እንዴት የ business background እንዳለው በፍጹም እኔ አላውቅም ነበር። ስለዚህ ዛሬ ያንን አውቄ መጠቀም የቻልኩ ሰው ሆንኳል። ስለዚህ ቴክኖሎጂ ጋር adapt ለማድረግ የአንድ ነው። ሁለተኛ expectation ን መቀየር ነው የነበረብኝ። ያ ምንድን ነው? ሰው የሆነ ነገር ሲከፍት፣ ቢዝነስ ሲከፍት ቶሎ ብሎ በቃ ገንዘቡ የሚመጣ፣ የሆነ ነገር ምንም ነገር ከኔ የማይጠበቅብኝ ምናምን የመሰለኝ ነገር ሁሉ ያ process እንዳለው መማር ነው። ለዚህ ነው ካለማወቅ ወደ ማወቅ መምጣት የሚጠቅመው ማለት ነው። ብዙዎቻችን የሆነች ነገር invest ስላደረግን ራሱ እየመነዘረ፣ በተለይ እኛ ጋር የሆነ terminology ዎችን ስንጠቀም፣ ለምሳሌ ብዙ ነገር የተሰርቶ ያለቀ system ነው ምናምን ስንል ምንም አይጠበቅብን ይመስላቸዋል ብዙ ሰዎች፣ ግን አይደለም። ይሄ ቢዝነስ ደስ የሚለው ነገር በእውቀት የተሞላ፣ በእውቀት የተገነባ ሰው አድርጎን ነው ራሳችንን ፈልገን ወደ ሌላ ትርፍ ማምጣት ስትጀምሪ ደግሞ nonstop የሆነ ማለት ነው። ማለት አንድን ተራ ሴት፣ ያው ቃሉን በ quotation ውስጥ ይሆንልኝና በእኛ term እንትን የሆነ ትልቅ እውቀት ወይም የተለየ special skill የሌላትን አንድ ሴት በሄራልድ ጋዜጥ መጽሔት ላይ የዓለማችን 20 ተጽዕኖ ፈጣሪ entrepreneur አድርጎ ማድረስ የሚችል ውስጥ ማግኘት ራስሽን ማለት ነው። ስለዚህ እንዴት ደረሰች የሚለውን፣ በአጭር ጊዜ ውስጥ እንዴት ደረሰች የሚለውን ወደዛ ራስን እያስጠጉ መሄድን መማር ነው የ community benefit ይሄ ስለሆነ አንዱ ማለት ነው። እና ይሄ ነው ያለው። ሌላኛው challenge ደግሞ ምንድን ነው? ዲሲፕሊን መማር መቻል ማለት ነው። እኔ system ኡን ሳይሆን ራሴን blame ማድረግ ስጀምር ማለት ነው። እድገት የሚገለጸው እዛ ጋር ነው። ምክንያቱም system ኡማ ሰርቶ እነዚህን ሰዎች የገባቸውን ሰዎች የሚጠበቅባቸውን እንትን commitment የፈጸሙ ሰዎች የሆነ ቦታ ደርሰዋል። System ኡ is working። ያልሰራሁት፣ ያልተቀየርኩት፣ ያላደግኩት፣ የሚቀረኝ ጊዜ ያልደረሰው ሰው እኔ ነኝ ብዬ መማር መቻል በራሱ ራሱ እኔ consistent የሆነ by the way ለዚህ ቢዝነስ ብቻ ሳይሆን ለ life ኤ ራሱ expectation እየቀነስኩኝ ስራ፣ effort፣ ከዛ gratitude ደግሞ ማለት አመስጋኝነት እየተማርኩኝ፣ hey፣ የእኔ ህይወት እኮ እግዚአብሔር ይመስገን በዚህ ይሻላል። ትላንት ያ ሰው ነበርኩ፣ ዛሬ ደግሞ ይሄ ነው። እነዚህ ነበሩ የኔ challenge ማለት ነው። ይሄንን እያዩ እያደጉ መሄድ። ከዛ እንዳልኩሽ time management፣ ምን ያህል ሰጥቼው ምን ያህል እየተቀበልኩ ነው። System ኡ ይሰራል፣ it's working፣ እያየነው ነው። ግን እኔ ምን ያህል effort አቅርቤ ምን ያህል reward አገኘሁኝ? ስለዚህ ምን ይሆናል? ሁልጊዜ ሰው ደግሞ ማደግ የሚጀምረው ወደ ራሱ ሲመለከት ነው by the way። እና እኔ አሁን ይሄ ነበር ወደዚህ ማንነት መምጣት፣ እቺን መለየት፣ በሆነ ነገር በትንሽ effort successful እየሆንኩ እየሄድኩ የነበርኩኝ ሰው ትልቅ challenge ሲገጥመኝ ቆም ብዬ አሃ፣ there's a big turning point for ሚና፣ በቃ ትቀየር፣ እዚህ ጋር እኮ ነው when you're ከአለሙ ሰው ጋር አብረሽ ስትመጪ ደረጃሽ የቱ ጋር ነው የሚለው መማር በራሱ ራሱ ትልቅ challenge ነበር። እና ይሄ ነው በቃ የበለጠ እንድወደው፣ እንድቀርበው፣ ከምንም በላይ ደግሞ ከሰው ጋር አብሮ መስራት። ሰው እንቁ ነው፣ የስላሴ ፍጥረት ነው፣ ብዙ ነገሮች አሉት። ያንን አመቻችቶ መኖር በራሱ by itself ትልቅ challenge ነው። እና ይሄንን እያየው መሄድ፣ ራሴን evaluate እያረኩ መሄድ እንድችል ሆኖልኛል። እና እነዚህ በቃ ትዕግስት፣ consistent መሆን፣ በቃ ሁሉ ጊዜ ለ business show up ማድረግ፣ training ኤን ማድረግ፣ የሚጠበቅብኝን ነገር ማድረግ፣ personal growth ኤን evaluate ማድረግ ማስደረግም፣ የሚሰጠኝን critics መቀበል፣ ገብቶሻል፣ offend ከመሆን አይቀር no ብዬ ራሴ ቆሜ ማየት እንድችል መሆን፣ እነዚህ ነገሮች እንትን ብሎልኛል ማለት ነው። Shape እነዚህ challenge ኦች ነው አልፌ አሁንም ደግሞ እያለፍኩኝ እያደግኩ እያደግኩ እየሄድኩኝ ያለሁት። እና በዚህ በጣም ደስተኛ። ለምን ብዙ ጊዜ የትም ዩኒቨርሲቲ ሄደሽ የማታገኚውን ነገር በራስሽ ስትማሪ፣ እኔ የራሴ አለቃ ሆኖ ራስን ዲሲፕሊን ማድረግ by itself ትልቅ ነገር ነው። ለምን ለሰዎች ግዴታ ለመፍጠር ሳይሆን ለ future ኤ ለመጣሁበት why፣ ለምንድን ይሄን የማደርገው ብሎ ለዛ መገዛት ራሱ ትልቅ challenge ነው። እና እነዚህ ሁሉ ናቸው challenge ኦች የነበሩት ማለት ነው። ከመለስኩኝ።
በጣም ነው የማመሰግነው ሚናዬ። አብዛኛው ሰው እንትን ናቸው እንደ challenge ብዙ ሰዎች ሲናገሩ የምሰማው introvert ነን፣ ከካሜራ ፊት ለፊት እንትን ማለት አንችልም፣ መቀመጥ አንችልም ይላሉ። ያ ራሱ አንዱ እንደ challenge ብዙ ሰው almost እኛም ባለንበት የ business platform ብዙ ሰዎች እንዲህ ከካሜራ ፊት ለፊት መሆን አልችልም፣ በጣም እፈራለሁ ሲሉ የነበሩ ሰዎች ራሱ የመጀመሪያ ቪዲዮቸውን እና አሁን ላይ ደርሰውበት እየሰሩ ያሉትን ቪዲዮ ስንመለከት በጣም ነው የሚያስደንቀው። እነሱ ናቸው ሁሉ እንድንል ያደርገናል። እና እንግዲህ ሁላችሁም ቅድምም ሚና ስትናገር እንደሰማችኋት social media marketing ነው የምንጠቀመው። የተለያዩ የ social platform ኦችን እየተጠቀምን ነው እኛ ሰዎች ጋር ምንደርሰው ማለት ነው። ምንደርሰው ደግሞ በማስታወቂያችን ነው። Either ሰዎች post ያደረግናቸውን ጽሁፎች ወይም ደግሞ የለቀቅነውን ቪዲዮ አይተው ነው ወደ እኛ attracted ሆነው የሚመጡት ማለት ነው። እና ለብዙ ሰው ቪዲዮ መቅረጽ እንዲህ እንዲህ ማለት በጣም challenge ይሆንበታል። ግን እኔ ደግሞ የምለው ቪዲዮ መቅረጽ አንድ ራሱን የቻለ ነገር ነው አይደለ? እንደገና ደግሞ ቢዝነሱን ለመስራት ደግሞ ሰው የተነሳበት ደግሞ ዓላማ አለ። የትኛው ነው ትልቁ? የትኛው ነው ትልቁ ማለት የሰራሁትን ቪዲዮ ሰዎች አይተው እንደዚህ ይሉኛል፣ እንደዚህ ይሉኛል፣ እንዲህ criticize ያደርጉኛል ብሎ ማሰቡ ነው ወይስ እኔ ይህንን ቢዝነስ የጀመርኩበት አላማዬ ነው ትልቁ፣ ለማሳካት የምሞክረው ነገር ነው ትልቁ ብዬ ሁልጊዜ አስባለሁ። እና who cares እኔ ሰዎች criticize ቢያደርጉ ምን ቢሉ፣ እነሱን ጊዜ እንትን ካላለባቸው ካላጠፋባቸው በስተቀር እኔ I'm not perfect, nobody's perfect። ሰዎች ስንባል ማንም ሰው perfect አይደለም አይደለ? Perfection ንም እንድናስወግድ ራሱ ረድቶኛል። እኔ በጣም I was so perfectionist የእውነት ማለት ነው። እና ሳስበው ራሱ perfectly የሆነን ነገር perfectly ካልሰራሁት ራሱ እንትን ማለት አልፈልግም፣ መግባትም አልፈልግም ወይም መልቀቅም አልፈልግም ማለት ነው። አሁን ግን ስህተት ራሱ እንትን አልልም፣ አልጨነቅም። ምክንያቱም I don't have to be perfect።
ሮዝዬ፣ እዚህ ላይ ልጨምር እኔ፣ ምክንያቱም ምንድን ነው መሰለሽ የሰው ፊት እሳት ነው ምናምን ይባላል። እውነት ነው። ምንም ማንም ሰው በዛ የግድ እንደው Highly experienced ናቸው፣ they wouldn't have any problem የምትያቸውን ሰዎች ዛሬ አቅርበናቸው ብንጠይቃቸው they will still tell you they get nervous። ይሄ in human nature ነው። ስለዚህ የሚመለከቱንን ሰዎች የምላቸው you're not alone ነው አንደኛው ማለት ነው። ሁለተኛው ምንድነው የቀየረን የሚለውን ነገር ነው። አሁን I wasn't comfortable እንደዚህ እንደዚህ ብሎ ለማለት፣ እንዲህ ብሎ ለመውጣት ወይም እንዲህ አይነት አስተያየት ለመስጠት ነው። No, እኔ ማነኝ ብለሽ ትያለሽ። ግን የህይወት እንትን አላማውን እየተረዳ ነው ስንሄድ አሁን እኔ ያለፍኩበት pain አለ አይደለም። ስለዚህ ያን እንዲደገም አልፈልግም። Somebody has to learn ከኔ እንትኖች። ስለዚህ why ኦቼ ማለት ምክንያቶቼ ምን እያደረጉኝ እየሄዱ ነው ማለት ነው። እነዚህን ፍርሃቶችን እያስወገዱልኝና ፍርሃቶቼ እንዲወገዱ የሚያደርጉልኝን ደግሞ በ training፣ በሰው experience፣ ከዛሬ ነገ በመማሬ መቀየር መቻል፣ ይሄ ነው ውበቱ የዚህ system ውበቱ ማለት። ሌላው ደግሞ በጣም የሚገርመው ውበት ከሌላው ነገር ደግሞ ምንድን ነው? ትልቁ ውበቱ ምንድን ነው? ማንኛውም ሰው በማንኛውም situation ሆኖ ይህን ቢዝነስ መስራት ይችላል። በጣም ደስ የሚል ነገር ቢገጥመን አሁን ልጄ መጣ በር ከፍቶ ማለት ነው። ናቲ መጣ አሁን እኔ ጋር ማለት ነው። አየሽ አሁን interview እየተደረግን ነው። ናቲ መጥቷል። እንትኔ family ን ሁሉ ያማከለ መሆን ይችላል። I don't have to perfect። እንደውም የዚህ ቢዝነስ ውበት ደስ የሚለው እነዚህን ሁሉ include አድርገሽ ከራስሽ ከቤተሰብሽ አንቺ አንቺን ሆነሽ እኔ እኔ ነኝ ከነ ቤተሰቤ ነው ይሄን ነገር ማድረገው። ስለዚህ የ people's business ነው ብለን እያወራን እንኳን ስንነጋገር እነዚህ ነገሮች ናቸው what makes it easy ለእኔ ራሱ እንዲያደርገው እንድሰራው የሚያደርጉኝ ነገር። I don't have to change። እኔ መቀየር የለብኝም። መቀየር ሳይሆን ያለብኝ ያለውን ነገር ተጠቅሜ እኔ እንደኔ አይነቱ ሰው እናት የሆነች የልጇን እንትን ቆሻሻ እየጠረገች still ስልኳ ላይ global የሆነ business run ማድረግ የምትችል፣ እንጀራ እየጋገረች my business is working for me የምትል እናት ብቻ ሳይሆን የሚያስብል system ማግኘታችን እኮ ነው ውበቱ የዚህ ቢዝነስ ማለት ነው። ሌላ ጊዜ አሁን ስራ ቢሆን ኖሮ no, my boss is going to እንዲህ ውሰዳቸው እንዲህ በለው ምን ብለሽ ትበሳጫለሽ፣ ብዙ ነገር ይቀየራል፣ እንዴት support አላገኝም ትያለሽ ምናምን ነገር ማለት ነው። ይሄ ቢዝነስ ግን ያ አይደለም፣ የ true self ሽን ነው። እንዲህ አይነት አንቺ ማንነቴ እውነተኛ እኔነቴን ይዤ የምሰራው ነገር መሆኑ ነው አንዱም የዚህ ውበቱና የሚመለከቱን ሰዎች ቅድም አጽንኦት እንደሰጠሻቸው ፍላጎት ከሌለሽ community ሽን መተሽ ማስተማር ግዴታው አይደለም። ሁለተኛ፣ ሶስተኛው አንዱም ከትላንት ወዲያ በዚህ ቢዝነሳችን ትልቅ ቦታ ላይ ከደረሱት እህታችን ነቢያት አንዷ ናት። ምን ለጥፋ ነበር? በጣም ብዙ ቪዲዮዎቿ እና ፎቶውን በአንድ ላይ አድርጋ screen አድርጋ ለጥፈው ነበር። ከአንዱ አንዱ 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 ምን ያህል ወደ የምትፈልገው ደረጃ እንዳደረሳት ማለት። ስለዚህ ከድሮ ቪዲዮዎቼ አንደኛው 20 30 ቪዲዮ ቀድቼ 30ኛው ሊሆን ይችላል ወይም 15ኛው ሊሆን ይችላል እኔን የምፈልገውን target ያደረገልኝ። እና እነዚህ ሁሉ ስለሚቻሉ ነው ሰዎችን እናንተን ሆናችሁ መስራት የምትችሉ፣ እናንተን የሚመስላችሁ ሰው ገብቶሻል። በቃ photography ማረ photography ላይ የሰለጠንኩ ሰው ከሆንኩኝ በቃ ካሜራዬን ይዤ እየሄድኩኝ እየቀረጽኩኝ ምሰራ። ፓይለት ከሆንኩኝ ፓይለቶችም ስልካቸው አጠገባቸው ነው መስራት የሚችሉት። ሐኪሞቹም፣ nursing assistant ኦቹ፣ dental hygienist ኦቹ እዛ ያሉበት environment ላይ ሆኖ አብሮ የሚሄድ ነገር ነው እየሰራ ያለው። ስለዚህ I don't have to be in a certain way, I have to be me። እኔ ራሴ ነው መሆን መቅረብ ያለብኝና ይሄ ነው። ለዚህ ነው እንማር ኑ እንዲህ አይነት system ለ community ያችን መጣ። እኛን መስለን ማድረግ የምንችለው ነገር ግን በእውቀት ደግሞ የተደገፈ የበለጠ እኛነታችንን እያበራንበት የምንሄደው ነገር መጥቷል ብለን ነው የመጣ ነው ማለት ነው። ለዚህ ነው እየወጣን ደጋግመን ደጋግመን ለማስተማር የምንፈልገው፣ share ም ማድረግ የፈለግንበት reason እላለሁ። ሮትዬ ምን ይመስልሻል?
በጣም አመሰግናለሁ። በጣም ቆንጆ ነጥብን ያነሳሽ ሚናዬ፣ በጣም ቆንጆ ነጥብን ያነሳሽው እና ወደሚቀጥለውም ጥያቄ በደንብ መንደርደሪያ ይሆነኛል።
ይቅርታ፣ ባትሪን ልሰካ።
እሺ፣ ሰኪ። ልቀጥል። ሚናዬ ጠፋሽ፣ እየሰማሽኝ ከሆነ አላቅም። ወደ ስምንት ሰዎች እየተመለከታችሁን ትገኛላችሁ። ራሂል ሰላም ብያለው። እናመሰግናለን። ምህረት፣ አዳዲስ የገባችሁ ሰዎች በጣም ነው የምናመሰግናችሁ። ዘጠኝ ሰው ይታየኛል። ስማችሁን ማያችሁም አላያችሁም በሙሉ በጣም ነው የምናመሰግናችሁ። እንዴት አመሻችሁም ብለናል። ሚናዬ ባትሪ ልሰካ ብላ ጠፍታለች። Hopefully ትመጣለች ብዬ ተስፋ አረጋለሁ። እንግዲህ ከ18 ደቂቃ በኋላ mastermind ኣችንም ስለሚጀምር እየጨረስኩኝ ነው። አንድ ሁለት ጥያቄዎች ብቻ ናቸው የቀሩኝ። Hi ምህሩ፣ ሰላም ብያለው። ጠፍተሻል። Yeah፣ ምንድን ነው፣ እኔ እንግዲህ በዚሁ አጋጣሚም ለመናገር ስለምፈልግ ማለት ነው፣ ሚናዬ እስከምትመጣ ድረስ። Okay, there she is. ሚናዬ ይታይሻል? Dark ነው።
እሺ ቆይ ከካሜራዬ፣ እሺ።
ምንም ችግር የለም።
Process ደግሞ ይሄ ነው።
We don't have to be tech savvy አይደል? Yeah, tech savvy ማለት በጣም ቴክኖሎጂ expert መሆንም አይጠበቅብንም። ከስህተታችን እየተማርን፣ አንዳችን ከአንዳችን እየተማርን፣ ራሳችን ከሰራነው ነገር እየተማርን የምንሰራው ነገር ነው ማለት ነው። እና ካልተሳሳትን አንማርም። እንደዛም ስለሆነ ሀቁ እንደዛ ስለሆነ ነው።
Backup ማዘጋጀት የሚባለው ነገር ለዚህ ነው የሚያስፈልገው። ያው ከእኔ ስህተት እንግዲህ እየተማራችሁ ማለት ነው።
Backup ስትይ ለገቢም እንደዛ ማለት ነው።
እውነት ነው። በጣም ትክክል። Plan A B C የሚያስፈልገው ለዚህ ነው። ትክክል ነሽ።
ከ2 ቀን በፊት ይመስለኛል ስንት የገቢ ምንጭ አላችሁ የሚል አንድ post ፖስቼ ነበር እና እዛ ውስጥ ወደ ስምንት የሚሆኑ የ income ምንጮች ወይም የገቢ ምንጮች ተዘርዝረው እስካሁን ድረስ ስንት አላችሁ የሚል ጥያቄ ጠይቄ ነበር። እና ማንኛውም ሰው ከቻለ ማለት ነው አራትም 10ም ይኖረው የገቢ ምንጭ ማለት ነው። በተለይ በተለይ ወላጆች የሆናችሁ፣ ምክንያቱም ወላጅ ስለሆንኩኝ አውቀዋለሁ የወላጅነትን ስሜት ማለት ነው። እና ልጆችሽ፣ አንዱ የዛሬ ዓመት interview ያደረግኩት ሰው ኮቪድ መጥቶ ስራውን ሲያጣ ለልጆቼ ምን እመግባቸዋለሁ ብሎ ሁሉ ያስብ ነበረ፣ ስራዎቹን ሁሉ lose ስላደረገ ማለት ነው። እና ግን ይሄንን business already ጀምሮ ስለነበረ ለልጆቼ ማበላቸው ሳልጨነቅ provide ማድረግ ቻልኩኝ እያለ ሲነግረኝ ነበረ። የሌላ ሀገር ዜጋ ሰው ነው። እና imagine አንድ ነገር ብቻ ነው ያላችሁ። በአንድ ነገር እና በአንድ ነገር ላይ ብቻ ተመርኩዘን እየኖርን ነገ unexpected የሆነ ያልታሰበ፣ መቼም ችግር የተለያዩ ነገሮች አስበናቸው አይመጡም። ችግር፣ ህመም፣ ሞት እንዲህ እንዲህ አይነት ነገሮች unexpected ናቸው፣ ከኛ ቁጥጥር ውጭ የሆኑ ነገሮች ናቸው። እና ሲመጡ ምንድን ነው የምንሆነው? ምንድን ነው የምናደርገው? GoFundMe ነው የምንከፍተው? በጣም ከባድ ነው። የእውነት እውነቴን ነው። ከልብ ማሰብ አለብን እና ከቻልን የተለያዩን እናድርግ። አለበለዚያ ግን it's a must, you have to have at least two least backup plan በጣም important ነው። እና ያንን ሁላችንም እናድርግ። ደግሞ ሁላችንም ኃላፊነት አለብን። እናትም እንሁን አባትም እንሁን ልጆችን ቤት ውስጥ ቁጭ ብሎ ማሳደግ excuse ሊሆነን አይገባም። እኔ እናቴ ነች ልጆችን የወለደቻቸውን አራቱን ልጆቿን በሙሉ አሳድጋ ነው ወደ ስራ የገባቸው እናቴ። እና እኔም እናቴ የከፈለችው መስዋዕትነት ልጆቿን ምን ደረጃ ላይ እንዳደረሰላት ስላየሁ ደገምኩት ማለት ነው። ደገምኩት እኔም ማለት ነው። እና ያ ግን ለእኔ excuse አልነበረም። ይሄ ያለሁበት ሀገር አማራጭ አለበት፣ ከ something from nothing to something የሚኮንበት ሀገር ነው ይሄ ሀገር። እና Where is it? I was digging ማለት ነው ለማግኘት። ያንን dig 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 አድርጌ ነው እዚህ ቢዝነስ ላይ land ያደረግኩት እኔ ማለት ነው። እና ልጆች ቁጭ ብላችሁ የምታሳድጉ ሰዎች ይሄ ማሳደጉ በጣም ትልቅ commitment ነው። ግን ያ ግን excuse እንዳይሆነን አይምሯችንን በተለያዩ ነገሮች engage ካላደረግነው እና የራሳችን የኛ የምንለው ነገር ከሌለ ይሄ በጣም depreciate እያደረገ ለራሳችን ራሱ self esteem እኛ ለራሳችን እኛ የምንመለከትበት መነጽር ራሱ በጣም የተሳሳተ ይሆናል። Even ሰዎች እኛም ባላዩን ነገር ራሱ ራሳችንን interpret እያደረግን wrong የሆነ መልእክት ነው ወደ ራሳችን የምንልከው። እና ከዛ ከዛ ሁሉ ለመውጣት በጣም አስፈላጊ ነው ገቢ ብዬ አስባለሁ። እና ሚናዬ፣ በተለያዩ ጊዜያት ያለመድከም ያለመታከት ማህበረሰብሽን ለማስተማር ስትታትሪ ነው ማይሽ። እና በጣም የሚገርመኝ ደግሞ እኔና አንቺ በሌላም platform ስለምንተዋወቅ ማለት ነው፣ ካልተሳሳትኩ የሚፈጠሩ group ኦች ውስጥ ሁሉ እኔና አንቺ አለን። በጣም notice አድርገሽ ከሆነ እና even ይሄ ቢዝነስ ከመጀመራችን በፊት በሚፈጠሩ የተለያዩ group ኦች ላይ ቶሎ ብዬ check ከማደርጋቸው ሰዎች ውስጥ አንዱ አንቺ ነበርሽ። እና ያለማጋነን 20 የተለያዩ group ኦች ውስጥ አለን እኔና አንቺና ምንድን ነው እኔና አንቺ ላይ ያለው ነገር እል ነበር ዝም ብዬ ማለት ነው። ዝም ብዬ out of nowhere እጠይቅ ነበርና እንደገና ደግሞ በቢዝነሱ ስንገናኝ በጣም ተደነቅኩኝና we belong to ደግሞ እንደገና the same team ውስጥ መኖራችን በጣም ያስደንቀኛል ማለት ነው። ያም ያስገርመኝ በዚሁ አጋጣሚ ለመግለጽ የፈለግኩት ነገር ነው። እና ልክ community ሽ በእኛ community ውስጥ አሉ ብለሽ የምታስቢያቸው እንደው top ብለሽ የምትያቸው ሶስት ችግሮች ምንድን ናቸው? እና ማህበረሰብሽ ምን ደረጃ ላይ ደርሶ ማየት ትፈልጊያለሽ?
በጣም ይሄ ዘርፈ ብዙ እንትን ነው፣ መልእክት ያለው ጥያቄ ነው ሮዝዬ። የአቅሜን ያህል የገባኝን ያህል ለመግለጽ እፈልጋለሁ። አንደኛው information ማጣት ነበር። አሁን the past 10 እኔ እዚህ ሀገር ከመጣው ያል ጊዜ የነበረው ቦታ የሚያውቁትን ነገር share ለማድረግ መንገድ ያለመፈለግ ነገር ይሄ አለ። ሁለተኛው ደግሞ በራስ ተነሳሽነት ራስን ለማውጣት ያለመጣር፣ ሰው ላይ depend የመሆን ነገር ምንድነው? ራሴ እኔን ራሱ የቀየረኝን ነገር ነው የምነግርሽ። አሁን በድሮ በ high school ወይም ኮሌጅ ድረስ በነበረው life ኤ ሰዎች ወደ እኔ ይመጣሉ። Like resource person ነኝ። Like ብዙ ጊዜ ትምህርት ጎበዝ ስትሆኚ ሰው አንቺ ጋር ይመጣል አይደል? ለሆኑም ለዛም church ም ውስጥ አለው፣ እዛም ክለብ ውስጥ ሁሉም ጋር አለው ማለት። ስለዚህ I was go to person ነበርኩኝ አይደለ? ከዛ ደግሞ እዚህ ሀገር ደግሞ ስመጣ ስትመጪ ሀገሩን አላውቀውም፣ plus ሰዎች ያውቃሉ። ከዛ ደግሞ ፍጥን ፍጥንም አልልም ብለሽ ራስሽን በብዙ ነገር የምታውቂው ነገር ሞልቶ ሳለ ራስሽን ትገድቢያለሽ፣ society ውን ያለሽበትን ነገር ላለመረበሽ ማለት ነው። እኔ በዚህ የሚታሰሩ ሰዎች እንዳይኖሩ እፈልጋለሁ። ይሄ መቆም አለበት። ለምን ምንድነው የሚያስፈልገው? አሁን ስማርትፎኖች ብዙ ጊዜ ሰዎች ሲመጡ የእኛ ባይሆን የሰው አለ፣ nearby እንትን አለ፣ ባስ እንትን አለ፣ ከዛ library አለ። አገሮቹን ነው አሁን ዞር ብዬ ወደኋላ ስል ሚና ምን ልታደርግ ትችል ነበረ በነበራት ይዛ በመጣችው ነገር ምን ከዛ አሁን ያ ደግሞ ሊያስቀርልኝ የሚችሉ ሊያጠፋቸው የሚችሉ ነገሮች ከ stress ጀምሮ ብዙ ነገሮች ያቀር ነበር። ስለዚህ ሰው ላይ depend ላለመሆን መጣር፣ how to ብሎ ማለት ብቻ ነው። ይሄ ሌላኛው ችግር ነው። ስለዚህ ከ dependent የሆነ እንትናችንን እነከሌ ይዘውልን ሳይሆን እኛ ችግራችንን በራሳችን ለመፍታት ከእግዚአብሔር ጋር ምንጥር ሰዎች መሆን። ከዛ ወደ አሁንም ብዙ ነገሮቻችን by the way culture ኣችን ላይ ያለው ተጽዕኖ ያመጣው ነገር information ደግሞ ወደ እንትን ወደ ተግባር ስንለውጠው ያለው ችግር ራሳችንን መረጃ የምንፈልገው ከነማን ነው? ያገኘነውን መረጃ በምን አይነት መልኩ ነው የምናስተናግደው? ለእኔ ይጠቅማል ወይ? ብዙ ጊዜ ደግመን አሁንም ደጋግመን ደጋግመን ለዚህ ቢዝነስ ብቻ አይደለም፣ እኛ የብዙ ነገሮች ውጤት ስለሆነ እኔ አሁን የራሴ ሳየው እኔ የብዙ ነገሮች ውጤት ነኝ።
በመንፈሳዊ ህይወቴ ብቲ፣ በ social life ኤ ብቲ፣ ከዛ በ academic ነገሬ ላይ ብቲ፣ ከዛ ደግሞ በ business world ብቲ እነማንን እመስላለሁ? ጓደኛህን ንገረኝና ተብሏል አይደል? ስለዚህ information ኦችን ስናገኝ መጥፎ ነገር ላይ ብቻ attention ኣችን ሁሉ እዛ ላይ ሆኖ negative ነገሮቹ ሲጎዱን አያለው፣ positive ነገሮቹን ላለመቀበል ማለት ነው። በጎ ነገር እንኳን ሲሆን share እንኳን አናደርገውም እና ያ እነዚህን ነገሮች እንዲጠፉ ፈልጋለሁ። ከዛ ከዚህ ጋር ተያይዞ፣ ከ information ጋር ተያይዞ እራሳችንን መገደብ አያለሁ። ያ ማለት ምን ማለት ነው? እነከሌ ይችላል። አሁን ለምሳሌ ሚና የሆነ ነርስ ስለሆነች ሁሉ ነገር ትችላለች። እንትን እኮ ስለሆኑ ነው፣ ቤተክርስቲያን ውስጥ ስለገቡ ነው፣ የሆነ ነገር ለምን እንሰጣለን? ሁላችንም በአውሮፕላንም በይው በመርከብም በይው ቤትም መተን ሀገሩ ሊሰጠው በሚችለው ስታንዳርድ ውስጥ sacrifice ያደረግን ሰዎች ነው። የማይቻለውን የቻልን እዚህ ያለውማ በ system support ሊደረግ የሚችል፣ በትምህርት ሊታረቅ የሚችል፣ ወድቆ በመነሳት ሊታረቅ የሚችል ነገር ነው። ስለዚህ የአልችልምን ጸባይና ለሌሎች ሰዎች ያስወገደ ሰው፣ እነዚህ ነገሮች የአልችልም ጸባይ። ስለዚህ እኔ ማየት የምፈልገው ማህበረሰብ አንደኛ ይቻላልን ለሀይሌ ብቻ ሳይሆን ለሁሉም የሰጠ፣ እችላለሁ የሚል፣ ሁለተኛ information ኦችን፣ በጎ ነገሮችን፣ አገሩ የሚሰጠውን ነገር ተጠቅሞ ስራ ፈጣሪ፣ ህይወት ቀያሪ፣ ለነገው generation ያሰበ። አሁን እኔ የማላየው ኢትዮጵያን ሀበሻ ዳያስፖራ ብዬ ሳስብ ምንድን ነው እንትናችን፣ legacy ያችን ምንድን? ትልቅ ትምህርት ቤት። አሁን የሌሎቹን society ብታይ በራሳቸው ስም ትምህርት ቤት አላቸው፣ ዩኒቨርሲቲ አላቸው፣ ብዙ ነገሮች፣ ብዙ የሃይማኖት ተቋማቶች አሉን። የሆነ ቦታ ላይ አድጎ አታይም። ስላልቻልን አይደለም፣ system መስራት system ተቋማ ምንድነው ተቋማዊ የሆኑ ነገሮችን እንትን ለመፍጠር የመዘግየት ነገር በቃ ይበቃል ባይ ነኝ እኔ። ከዛ ደግሞ community ያችንን ያጠናከረ፣ እኔ አሮጊቶች እንትኖቻችን፣ እነዚህ በእድሜ ያደጉ ሰዎች፣ እኛም ወደዛው ስለሆነ እንደ ማንኛውም society nursing home የተጣሉ እናትና አባቶች እንዲኖሩን ሳይሆን በራሳችን ሰዎች፣ በራሳችን ሐኪሞች፣ በራሳችን እንትኖች፣ culture ኣችን ምናችን በሚያውቅ ኢንስቲትዩት ውስጥ መግባት የሚችሉ ሰዎችን ነው ማየት የምፈልገው። ስለዚህ institution ያለውን ነገር ለ society የሚተው አይነት ማህበረሰብ በጣም ማየት እፈልጋለሁ። ከዛ ደግሞ ከራስ ከዚህ ሀገር አልፎ ሀገር ቤት ያለ ነው። ሁላችንም ልባችን ሀገር ቤት ነው። ለዛስ አሁን ያለፉት አንድ ዓመት ያመጣልን ትልቅ ነገር ምንድን ነው? ቆም ብለን እንድናስብ እኮ ምን እያደረገ ነው ይሄ ሀበሻ? ገብቶሻል? ምን እያደረግን ነበር? ከ GoFundMe ያላለፍን ነው የሆንነው አይደለ? ተጽዕኖ ፈጣሪነታችን ከምን አንጻር በእውቀት፣ በገንዘብ፣ በተቋማዊ ነገሮች የበለጸግን ብንሆን ለ society ው መትረፍ የሚቻላል። እና ያንን የታመቀ ኃይል፣ ብዙ ሰው እዚህ ያለው ሰው የተማረ ሰው ነው። በቃ ሀበሻ ሲባል highly educated ብለን የምናስበው ሰው ነው። ግን ያንን ለሀገሩ ተበላ፣ ጉልበቱን አፈር ድሜ የበላው፣ እነሱም ተጠቀሙብን። ለሀገራችን ለወገናችን ያረግነው ወይም ለ next generation እነከሌን እያዩ የሚመጡ ልጆችንም ለማትረፍ አይደለም እየሰራን ያለ ነው እና ይሄን ያደረገ society ማየት እፈልጋለሁ።
በጣም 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 ትልልቅ ነጥቦች ናቸው ያነሳሻቸው ሚናዬ። እነሱ ራሳቸው ቢመነዘሩ አንዳንድ topic ሆነው መነሳት የሚችሉ ናቸው። ምክንያቱም ችግሮቻችን በጣም ዘርፈ ብዙ ናቸው፣ ዘርፈ ብዙ ናቸው እና እንምረጥም ጭምር። እንምረጥም ምን ማለት ነው? የችግር አካል ሁኜ መቀመጥ መኖር ነው የምፈልገው እስከ መጨረሻው ድረስ? የችግሩ አካል ሁኜ መሞት ነው ምርጫዬ? ወይስ እኔ በራሴ በተረዳሁት በገባኝ መጠን ባለኝ career ምን ሰርቼ የዛ የተፈጠሩት ችግሮች የመፍትሄ አካል ደግሞ እንዴት መሆን እችላለሁ የሚለውን ነገር ለማንም ሳይሆን ለሁላችንም በቃ ቆም ብለን ኃላፊነት ስላለብን፣ እንደ ሀገርም እንደ ማህበረሰብም ኃላፊነት ስላለብን ቆም ብሎ ማሰብ እና መስራት እንጀምር ብዬ ይላለሁኝ።
ሚናዬ፣ የመጨረሻ ጥያቄ የምጠይቅሽ mastermind ኣችን ሊጀምር 4 ደቂቃዎች ቀርተውታል እያለኝ ነው ሰዓቴ። አንድ ሰው ይህንን ቢዝነስ ለመጀመር ካሰበ ምን ምን ነገሮችን ግምት ውስጥ ያስገቡ? አዳዲስ ለሚመጡ ሰዎች ማለት ምን ምን ነገሮችን ግምት ውስጥ ያስገቡ ከመግባታቸው በፊት?
አንደኛ ቢዝነስ የሚጀምሩት ቢዝነስ ነው። ስለዚህ ቢዝነስ ትልቅ ነገር ነው። Business mentality ይዞ መምጣት አለበት። አሁን ቢዝነስ ስላልሰራ business mentality አይኖረውም አይደለም። ንግድ የሚለውን ነገር ያስብ። ሁለተኛ ንግድ ሲጀምር የሚያስፈልጉ ነገሮች አሉ። Initial investment ያስፈልገዋል። ከዛ ደግሞ ትዕግስት ያስፈልገዋል። አዲስ ነገር ለመማር እኛ ቢዝነስ ጋር ስትመጡ አዲስ ነገር እናስተምራቸዋለን። Full package ነው ለመማር የምትፈልጉት፣ እናንተን ለማሳደግ ትልቅ ቦታ ለማድረስ የተዘጋጀ system አለ። ያንን ግን የሚከፈለብኝ መስዋዕትነት ተከፍዬ ትዕግስት ኖሮኝ ተምሬ ጠይቄ ማደግ እችላለሁ ብለው ይምጡ። እነዚህ እንፈልጋለሁ። ሌላ instruction የሚከተል ሰዎች ነው የምንፈልገው። አሁን የሆነ ነገር step እየዘለሉ ሊሰራና ሌላውን ብዙ community ሊቀየር የሚችለውን system badmouth በማድረግ መጥፎ ነገር እያወራ አይሰራም እየተባለ scam ነው እየተባለ ከማለት፣ አሁን ዘመናችን ሁሉ ስለ scam ስለ legit ነቱ ምናምን አናውራ እባካችሁን፣ ይበቃናል። አሁን እኛ ይሄው እዚህ ህገወጥ ያልሆንን ሰዎች፣ license ኣችን እንዲነጠቅ ማንፈልግ ሰዎች መጥተን እያወራን ነው። ስለዚህ ያ ይቅርና 90 ደቂቃዋን በደንብ አድርጎ የሚያይ፣ ማየት እንዳለበት ያወቀ፣ ከዛ ከወደደው፣ ካልወደደው እዛው unsubscribe አድርጎ የሚረሳ፣ ከዛ ከወደደው ሁለተኛው step ኣችን ላይ community ያችን mentor፣ coach፣ ከዛ የ3 ሰዓት ሙሉ ገለጻ ካስገበ መጀመር የሚያስፈልጋቸውን ነገር የሚያደርግ፣ ከዛ በራሱ ደግሞ do your diligence እንላለን። ምንድን ነው dig የሚያደርግ፣ ጉግልን ተጠቅሞ how to ን ተጠቅሞ company ውን፣ product ኡን፣ ሌሎች ነገሮች certification ኦችን የሚያረጋግጥ፣ ከዛ ራሱን ለቢዝነስ ያዘጋጀ ለመስራት ዝግጁ የሆነና coaching call book የሚያደርግ ሰው፣ ከዛ ሲመጣ የሚሰጠውን instruction ራሱን በ training አሳድጎ successful ለመሆን የሚችል ማንኛውም ሰው የሆነ፣ እንግሊዝኛ ግን መሰረታዊ የእንግሊዝኛ ችሎታ ያለው ሰው፣ እባካችሁን አጽንኦት መስጠት እፈልጋለሁ። መሰረታዊ የእንግሊዝኛ ችሎታ ያለው ሰው ያስፈልጋል። ያ ማለት email check ከማድረግ፣ movie ሰምቶ ከመረዳት አንጻር basic የሆነ Canadian American English understand የሚያደርግ ሰው ያስፈልጋል። ካለበለዛ ግን even ይሄ የሌለው ሰው እንኳን ቢሆን ለመማር commitment መውሰድ አለበት። ለምን future ኡን ማሳደግ ይቻላል። ይሄ እንደ ትምህርት ቤትም ስለሆነ ኮሪያ ብዙ ሰዎች እንግሊዝኛ የማይችሉ እና የማር ዜግነት ያላቸው ሰዎች ብዙ ስለተቀየሩበት፣ ስለዚህ ትልቁ ነገር commitment፣ ራሴን እቀይራለሁ የሚል ማንነት ያለው፣ የቱ ጋር መጀመር እንደሚችል የማያውቅ ሰው ግን ብታስጀምሩኝ የሚጠበቅብኝን እከፍላለሁ ብለው ይምጡ።
በጣም ቆንጆ፣ በጣም ቆንጆ። እግዚአብሔር ይስጥልኝ ሚናዬ፣ በጣም ነው የማመሰግነው። ዛሬ አንድ ነገር አንድ message ደረሰኝ፣ በጣም ደስ ስላለኝ ነው። እና really የምንሰራቸው go live ኦች ትርጉም እንዳላቸው ሰዎች በህይወታቸው ለውጥ አምጥተውም እያየናቸው ስለሆነ በጣም encouraging ስለሆነ ነው። እዚህም እያያችሁ ላላችሁ የ business owner ኦችም ትምህርትም ይሆናል ብዬ ስላሰብኩ ነው። ለእኔና ላንቺም እንደዛው ማለት ነው። ሚናዬና ምንድነው ዛሬ የደረሰኝ ለመጀመሪያ ማለት ስልኬን ስከፍተው ተዘግቶ ነው ያደረው። ስከፍተው የመጀመሪያ message ደረሰ እና ሳዳምጠው የ voice message ነበረ እና ከአንዲት እህት ነው የደረሰኝ። ልጅቱ ልክ እንደ እኔ ሶስት ልጆች አሏት እና ሮዛ አንድ ቪዲዮሽን አየሁኝ እና ያ የሰራሽው ቪዲዮ እኔ 8 ዓመት ስኖር ያሳለፍኳቸውን challenge ኦች ያወራሁበት ግን ደግሞ ከዛ ወጥተን የተሻለ ነገር መስራት እንደምንችል መንገድ ያመላከትኩበት ነበረ ማለት ነው ያ ቪዲዮ። እና ያንን ቪዲዮሽን አይቼ በጣም ራሴን እንድጠይቅ እንዳያደረግሽኝ ከዛ በኋላ ተነስቼ የሆነ ስራ ሁሉ አመለከትኩ አለችኝ። በጣም የሚገርም ማለት ነው። እና ስራ አመልክቼ ከተሳካልኝም ጥሩ ካልተሳካልኝ ደግሞ ሌላ chance ሞክራለሁ ብዬ ነበረ እንትን ያልኩት እና ልክ በዛች በተናገርሽው መልእክት ነው እንደዚህ አይነት እንትን ውስጥ የገባሁት አለች። እና ፈተናውንም አልፌ ስራ ጀመርኩ።
እግዚአብሔር ይመስገን
ማለት ነው። እና መልስ ለመመለስ ራሱ it took me forever ማለት ነው።
በጣም ነው ጊዜ የወሰደብኝ። ምክንያቱም emotional አደረገኝ። Really እኛ እንዲህ አይነት ለውጦች እንዲመጡ ነው የምንፈልገው። እንዲህ አይነት ለውጦች ማየት ነው የምንፈልገው። እች እናት እንደኔው ቁጭ ብላ ልጆቿን ነው ስታሳድግ የነበረችው። ሌላኛዋ ከፈረንሳይ ቋንቋ እንድመዘገብ አደረግሽኝ፣ የሰራሽ ቪዲዮ ተነስቼ የሆነ ነገር ማድረግ አለብኝ ብዬ ትምህርት ቤት ሂጄ ቋንቋ ተመዘገብኩ ያለችኝ ሰዎች አለች። ከኢትዮጵያ በጣም ብዙ እህቶቼ ምን ማድረግ እችላለሁ እኔስ ብለው በውስጥ መስመር በጣም ብዙ የተቀያየርናቸው መልእክቶች አሉ፣ ምን ማድረግ እንደሚችሉ። እና really የምንሰራቸው ነገሮች የሆነን ሰው እየነኩ ለውጥ እያመጡ ናቸው። እና እንዲህ በመሆኑ በእውነት በጣም ነው እግዚአብሔርን የማመሰግነው። ያዳመጡንንም ሰዎች ታናሽነታችን አይተው ሳይንቁን አዳምጠውን እንዲህ በተግባር ላይ አውለው፣ በተለይ ደግሞ እናቶች፣ ሴቶች እንዲህ ሆነው ስንመለከት ልባችንን ያሞቃል፣ ተስፋችን ይለመልማል። እንቀጥላለን፣ አናቆምም until ሁላችንም financially free እስከምንሆን ድረስ፣ time freedom እስከሚኖረን ድረስ፣ የጊዜና የገንዘብ ነፃነት ሁላችንም ደርሰን ማየት የምንፈልግበት ጥግ ድረስ እስከምንደርስ ድረስ አናቆምም። አንተኛ፣ እንስራ፣ እንበርታ፣ እንንቃ፣ እንጠይቅ መልእክቴ ነው። ሚናዬ፣ ውድ ጊዜሽን ሰውተሽ እዚህ መተሽ በጣም ጠቃሚ፣ አይን ከፋች የሆኑ፣ ራሳችን እንድንመለከት የሚያደርጉ መልእክቶች ነው ስታስተላልፊልን የነበርሽው እና እጅግ አድርጌ ነው የማመሰግነው። በጣም ነው የማመሰግነው። ስትመለከቱንም የነበራችሁትን በሙሉ ክብር ያድልልኝ። መልካም ምሽት ይሁንላችሁ።
Thank you ሁላችሁንም እግዚአብሔር ይስጥልን። እንግዲህ 2022ን የምንሰራበት፣ የምንቀየርበት፣ አንድ እናት የምትተነፍስበት ይሁን። ሌላው ቢቀር ለራሷ ልብሷን የምትቀይርበት፣ እንዲህ ያረኩ ነው የምትልበት አመት እንዲሆን ነው የምመኘው። እግዚአብሔር ይስጥልን። Thank you።
በጣም thank you, thank you የኔ እህት፣ ክብር ያድልልኝ። ሰላም እደሩ።